ሰላም እንደምን ቆያችሁን ውድ ቤተሰቦች። በዚህች የመረጃ ማዕዳችን ከቀናት በፊት በቤተ መንግስት ጠቅላይ ሚኒስትር አብይ ባሰናዱት አንድ ዝግጅት ላይ ስለተፈጠረ አንድ አስገራሚ ክስተት ያገኘነውን መረጃ የምናካፍላችሁ ይሆናል። ከፍተኛ መከፋፈል የሚታይባቸውን የፕሮቴስታንት እምነት አገልጋዮች በቤተ መንግስታቸው ጋብዘው ሲያስጎበኙና እንደተለመደው ይቅር ተባባሉ፣ አንድ ሁኑ የሚለውን መለያ ንግግራቸውን ከማስተላለፍ አልፈው ዶክተር አብይ ልዩነቱን ላለማባባስ በሚል ጭራሽ የጸሎት ፕሮግራሙንም ሲመሩ መቆየታቸው ተሰምቷል። ይሁን እንጂ እነዚህን አገልጋዮች ለማስማማት ያደረጉት ጥረት ላይ ውሃ የቸለሰ አንድ ክስተት በዚሁ ፕሮግራም ላይ መፈጠሩም ተሰምቷል። ሁሉንም ዘርዘር አድርገን የምናጋራቸው ይሆናል። ከዚህ ሻገር ስንል ደግሞ በአጼ ምኒልክ ሐውልት ምክንያት እስክንድር ነጋ ታከለ ኡማን ተነኮሰ፣ ቢል ጌትስ ሀገራችንን ላስጨነቀው ችግር ከፍተኛ መጠን ያለው ገንዘብ አበረከቱ የሚሉትን ወሳኝ መረጃዎች በዚህቹ መሰናዶ ይዘንላችኋል። እንደተለመደው የመሰናዷችንን ልክ እናውቅ ዘንድ መውደዳችሁን ባውራጣቷ ሐሳባችሁንም በሳጥኗ በኩል ከማሳወቅ አትቦዝኑ ስንል እያስታወስናችሁ ዝርዝሮቹን ከአወዛጋቢው የአጼ ምኒልክ ሐውልት ጉዳይ ጀመርን። በአጼ ምኒልክ ሐውልት ምክንያት እስክንድር ነጋ ታከለ ኡማን ተነኮሰ። ከ3 ወራት ገደማ በፊት የአሁኑ የፖለቲካ ፓርቲ ፕሬዝዳንት የያኔው አክቲቪስትና የሰብአዊ መብት ተሟጋች እስክንድር ነጋ መሃል ፒያሳ ላይ አንድ ለዓይኔም ሆነ ለአእምሮዬ አልዋጥ ያለኝ ነገር ታዝቤያለሁ፣ ታዝቤም እጅግ ተሰምቶኛል በማለት ለአዲስ አበባ ከተማ ማዘጋጃ ይድረስልኝ ያለውን ደብዳቤ ከትቦ ነበር። ጉዳዩ ከአጼ ምኒልክ ሐውልት ግርጌ የተሰራ አንድ የቆርቆሮ ቤት የከተማዋንም ሆነ የንጉሠ ነገሥቱን ክብር የሚያጎድፍ ነውና በፍጥነት መላ ይባል የሚል ነበር። ያኔ እስክንድር የጻፈው ደብዳቤ እንዲህ የሚል ነበር። ጉዳዩ በሚኒሊክ አደባባይ ስለተሰራው ቆርቆሮ ቤት። በሚኒሊክ አደባባይ የታላቁ ንጉሠ ነገሥት ዳግማዊ አጼ ሚኒሊክ መታሰቢያ ሐውልት ቆሞ እንደሚገኝ ይታወቃል። ሐውልቱ የአዲስ አበባ መለያ ሆኖ ከመቆየቱም ባሻገር ከአድዋ ድል ጋር በተሳሰረ የመላ አፍሪካውያንም ኩራት መገለጫ ሆኗል። በዚህም ሳቢያ በመላ ኢትዮጵያውያን ዘንድም ሆነ በአፍሪካውያን ዘንድ በታላቅ ከበሬታ የሚታይ ነው። ሆኖም ቀላል ለማይባል ጊዜ ሐውልቱ በሚገኝበት አደባባይ ሕገወጥ የቆርቆሮ ቤት ተገንብቶ ይገኛል። ይህ ሕገወጥ ቆርቆሮ ቤት የታላቁን ንጉሠ ነገሥት ክብር ለመንካት ሆነ ተብሎ ከመቆሙም ባሻገር የከተማዋን መልካም ገጽታ በእጅጉ አበላሽቶታል። ይህን አስመልክቶ ሕዝቡ ተደጋጋሚ ጥያቄ እያቀረበ የሚገኝ በመሆኑ በሕዝቡ ጥያቄ መሰረት ሕገወጡ ቆርቆሮ ቤት እንዲፈርስና በአደባባዩ ላይ ምንም አይነት ሕገወጥ ግንባታ እንዳይደረግ ጥብቅ ቁጥጥር እንዲደረግ በትህትና ጠይቃለሁ። አሁን ታዲያ እኚህ 3 ወራት ካለፉ በኋላ የአቶ እስክንድር ጥያቄ ምላሽ ያገኘ ይመስላል። ይህንንም ተከትሎ የምክትል ከንቲባውን ስም ጠቅሶ ባትወዱትም ትክክለኛውን ነገር አድርጋችኋል ሲል ይህችን መልእክት ሰዶላቸዋል። እነታከለ ሆይ፣ እየመረራችሁም ቢሆን በእጅጉ ዘግይታችሁም ቢሆን በምኒልክ ሐውልት ዛሬ ክብረ ነኳን ቆርቆሮ ቤት አፍርሳችኋል። ለእናንተም ለእኛም የሚበጀው ይኸው ነው። ትግላችን እስከ ድል ይቀጥላል። ዶክተር አብይ የፕሮቴስታንት አገልጋዮችን ገሰጹ። በያዝነው ሳምንት መጀመሪያ ጠቅላይ ሚኒስትር አብይ በተለያዩ የፕሮቴስታንት አብያተ ክርስቲያናት የሚያገለግሉ አገልጋዮችን በቤተ መንግስታቸው ጋብዘው ዘለግ ያለ ቆይታ ማድረጋቸውን ኢትዮ ኦንላይን የተሰኘው የድረገጽ የዜና አውታር አስነብቧል። ዛሬ የስህተት ትምህርትና ልምምድ ውስጥ ናቸው የምትሏቸው ሰዎች ወጣቶች ስለሆኑ በዕድሜ ካለመብሰል የተነሳ ያጠፉ ይሆናል እንጂ እያደጉ ሲመጡ የሚያስተካክሉት ነገር ነው። በፍቅር እቀፏቸው። ብዙ ቦታ ከተከፋፈላችሁ ደካማ ትሆናላችሁ። በጥቂት ቀናት ውስጥ አንድ ላይ ሰብሰብ ብላችሁ እንድትመጡ ይሁን የሚል ተግሳጽ አሊያም አቅጣጫ ከጠቅላይ ሚኒስትር አብይ አህመድ የተሰጠ ሲሆን ጠቅላይ ሚኒስትር አብይ አህመድ ሰኞ የካቲት 16 ቀን 2012 ዓ.ም ነበር ከተለያዩ ወንጌላውያን ቤተ እምነቶች የተውጣጡ ከ1000 በላይ አገልጋዮችን በቤተ መንግስት ጉብኝት እንዲያደርጉ መርሃ ግብር ይዘው በእንግድነት የተቀበሉት። ከወንጌላውያን አብያተ ክርስቲያናት ኅብረት 200 ተወካዮች፣ ከቃለ ሕይወት፣ ከመካነ ኢየሱስና በግለሰቦች በተናጠል ከሚመሩ ቤተ እምነቶች እንዲሁ በርካታ ተወካዮችን ጋብዘው ቤተ መንግስቱንና በግንባታ ላይ ያሉ ፓርኮችን ያስጎበኙ ሲሆን በሀገራዊ ሰላም፣ እርቀ ሰላም፣ ፍቅር፣ አንድነትና በግብረ ገብና የሞራል ልቀት ላይ ሐሳብ አቅርበዋል። መርሃ ግብሩ ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት የወሰደ ነበር። ጠቅላይ ሚኒስትር አብይ አህመድ ለቤተ እምነቶቹ አገልጋዮች የኢዮቤልዩ ቤተ መንግስትንና በግንባታ ላይ ያሉ ፓርኮችን አስጎብኝተዋቸዋል።
በጉብኝቱ ላይ የመሳተፍ ዕድሉን ካገኙት አገልጋዮች ውስጥ አብዛኛው ጎብኚ ደስተኛ እንደነበሩ በዚሁ ዘገባ ተገልጿል። ሆኖም በተጓዳኝ የተጀመረ ንግግርና ውይይት ይህ የጋራ ደስታን በሁሉም ዘንድ መዝለቅ እንዳይችል አድርጎታል ብለዋል። የመግባባት መንፈሱ ቀስ እያለ እንደ ጉም ተነነ ሲሉ በጉብኝቱ ላይ የተሳተፉ የኢትዮ ኦንላይን የዜና ምንጮች ገልጸዋል። ጠቅላይ ሚኒስትሩ በዚህ የወንጌላውያን ቤተ እምነት አገልጋዮች የውይይት መርሃ ግብር ላይ የሚነሱ ርዕሰ ጉዳዮች ለአደባባይ ተግባቦት ፍጆታ መዋል እንደማይገባቸው ገልጸው፣ የየቤተ እምነቱ አገልጋዮች እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ፣ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ በአንድ ካውንስል ስር ቢሰባሰቡ ቤተ እምነቶቹ ያላቸውን መሰረታዊ ጥያቄዎች እንደ መንግስት ለመመለስ እንደሚቀላቸው አሳውቀው፣ ጥያቄዎቻችሁን በተበታተነ ማዕቀፍ ውስጥ ለመመለስ ግን ለመንግስት ከባድ ነው ብለዋል። በቁርስ ሰዓት፣ በቤተ መንግስቱና በፓርኮች ጉብኝት ወቅትና በመጨረሻ የስብሰባው ማሳረጊያ ላይ ሰፋ ያለ ንግግር ያቀረቡት ጠቅላይ ሚኒስትር አብይ የመልእክታቸው ማጠንጠኛ ዋና ፍሬ ነገር አንድ ሁኑ የሚል ነበር። የዚህ ድረገጽ ምንጮች እንደሚሉት በጠቅላይ ሚኒስትሩ ተጋብዘው የተገኙት ተጋባዥ እንግዶች ስብጥር በጣም ሰፊና በአስተምህሮም ወይም በ doctrine የተለያዩ ነበሩ። ምክንያቱም ወንጌላውያን ተብሎ የተጋበዙት መሪዎች በአስተምህሮና በልምድ ወደ አንድ ቋት ለመምጣት የሚችሉና የሚፈቅዱ አለመሆናቸው ነው። ለምሳሌ በእንግድነት ከተገኙት መሃል ነቢይና ሐዋርያንን ከሚሉት ወገን እስራኤል ዳንሳ፣ ይዲዲያ ጳውሎስ፣ በላይ ሽፈራው፣ ኤርሚያስ ሁሴን፣ ታምራት ታረቀኝና ሌሎችም እንደሚገኙበት ምንጮቼ ገልጸዋል ያለው ኢትዮ ኦንላይን፣ በአንጻሩ ደግሞ እነዚህን ግለሰቦች ነቢይና ሐዋርያንን በማለታቸውና በአስተምህሮታቸው የሚያወግዟቸው አንጋፋ የአብያተ ክርስቲያናት መሪዎችም በዕለቱ መርሃ ግብር ተገኝተዋል ብለዋል። ጠቅላይ ሚኒስትሩ በተደጋጋሚ አንድ መሆን ቀላል ነገር እንደሆነና ልዩነቶች ቢኖሩም የጥቃቅን doctrine ብቻ እንደሆኑ አጽንኦት ሰጥተው ቢናገሩም ተጨባጩ ሀቅ እንደ እርሱ አይደለም። ብዙ ውይይት፣ ምክክር፣ ክርክርና መግባባትን የሚጠይቅ ነው። በውስጡ የግል ዝና፣ ከፍተኛ ሀብትና ስልጣን እንዲሁም የጥቅም ግንኙነት አለው ብለዋል። ዛሬ የስህተት ትምህርትና ልምምድ ውስጥ ናቸው የምትሏቸው ሰዎች ወጣቶች ስለሆኑ በዕድሜ ካለመብሰል የተነሳ ያጠፉ ይሆናል እንጂ እያደጉ ሲመጡ የሚያስተካክሉት ነገር ነው። በፍቅር እቀፏቸው። ብዙ ቦታ ተከፋፍላችሁ ደካማ ትሆናላችሁ። በጥቂት ቀናት ውስጥ አንድ ላይ ሰብሰብ ብላችሁ እንድትመጡ ይሁን የሚል ተግሳጽ ወይም አቅጣጫ አስቀምጠዋል። ጠቅላይ ሚኒስትሩ በዚህ ደረጃ በሃይማኖት ጉዳይ ውስጥ ገብተው ቤተ እምነቶችን አንድ መሆን እንዳለባቸው እስከ ማዘዝ ያደረሳቸው በጎ ሐሳቢ መሆናቸውና የእኛ አቅምና አቋም አልባነት ነው የሚሉት የኢትዮ ኦንላይን ምንጮች ስብስቡ አንድ መሆን የሚችል አይደለም፣ ለዚህ ብዙ የውይይት ሂደት ያስፈልጋል ብለዋል። በዕለቱ መርሃ ግብሩ በመግባባት በጥሩ ሁኔታ እየሄደ ሳለ ድንገት ጡዘት ላይ ያደረሰው ዶክተር አብይ አህመድ አሁን እከሌና እከሌ ጸልዩ ብዬ ብጋብዝ ለልዩነት በር ስለሚከፍት እኔ ብጸልይ ትስማማላችሁ ወይ ብለው ጠየቁ። ከስምምነት ላይ ተደረሰና ዶክተር አብይ አህመድ የጋራ ጸሎቱን መሩ። ጸሎታቸውን እንዳጠናቀቁም ቄስ በሊና ሳርካንና ፓስተር ጻድቁ አብዶን የመዝጊያ ጸሎት እንዲያደርጉና የበደሏቸውን ሰዎች ይቅርታ እንዲጠይቁ፣ ተበድለናል የሚሉት ነገር ካለም ይቅር እንዲሉ፣ በዚህም የአንድነትን መልእክት እንዲያስተላልፉ ወደፊት ጋበዟቸው። ቄሱ የታዘዙትን ፈጽመው ማይኩን ለፓስተር ጻድቁ አስረከቡ። ይህን ጊዜ ፓስተር ጻድቁ doctrine ን መስዋዕት አድርጎ መጨፍለቅ እንደማይዋጥላቸው ገልጸው፣ እኔ ከ15 ዓመቴ ጀምሮ ዕድሜ ዘመኔን የሰጠሁት የወንጌል እውነት አለ። ይቅርታ ጠይቅ ተብያለሁ። እዚህ መሃል የተቀየማችሁኝ ካላችሁ የተቀየማችሁኝ በሌላ ሳይሆን በ doctrine ጉዳይ እንደሆነ አውቃለሁ። እኔ ግን የወንጌልን እውነት በማጣመማችሁ ምክንያት የተቀየማችሁኝን መቼም ይቅርታ አልጠይቅም። ማናችሁንም አልጠላም። አላግባብ የበደላችሁኝን ሁሉ ይቅር ብያለሁ። Doctrine ስላጣመማችሁ በተናገርኳችሁ ንግግሮች ያዘናችሁብኝ ግን እውነትን ሸፍኜ ማናችሁንም ይቅርታ ልጠይቃችሁ አልችልም የሚል ንግግር አደረጉ። ይህ የፓስተር ጻድቁ አቋም ከማለዳ ጀምሮ በጠቅላይ ሚኒስትሩ ሲተላለፍ በቆየው በአንድ ካውንስል ተሰባሰቡ ምክርና ግሳጼ ላይ ቀዝቃዛ ውሃ የቸለሰ ሆነ ሲሉ ዘገባውን ያስነበበው ድረገጽ ምንጮች ገልጸዋል። ይህ ንግግር በአንድ ካውንስል በመሰባሰብ ሰበብ የግል ጥቅማቸውን ለማስጠበቅ የሚቋምጡ ነጋዴ አገልጋዮችን አንጀት ያሳረረ ነበር የሚሉት ምንጮች፣ በአንጻሩ ደግሞ ለበርካታ ዓመታት በጠንካራ የመንፈሳዊ ሕግጋት መርህ ወይም doctrine ተሰባስበው ምዕመኖቻቸውን በሚያገለግሉት ዘንድ ደግሞ ደስታን የፈጠረና እንዴት ከነዚህ ጋር በአንድነት እንቆማለን የሚል ተቃውሟቸውን እንዲገልጹ የገፋፋ ነበር ብለዋል። እነዚያ ነቢይ ሐዋርያ ነኝ ባዮች በመንፈሳዊነት ስም ቢዝነስ የሚያካሂዱ ነጋዴዎችና ለግለሰብ ዝናና ተጠቃሚነት የሚተጉ ናቸው ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻድቁ አብዶ ለኢትዮ ኦንላይን ገልጸዋል። ቢል ጌትስ ሀገራችንን ላስጨነቀው ችግር ከፍተኛ መጠን ያለው ገንዘብ አበረከቱ። ቱጃሩ ቢል ጌትስ በምስራቅ አፍሪካ የበረሃ አንበጣን ለመከላከል ለሚደረገው ጥረት 10 ሚሊዮን ዶላር መለገሳቸው ተሰምቷል። የቢልና ሜሊንዳ ጌትስ ፋውንዴሽን በምስራቅ አፍሪካ የበረሃ አንበጣ መንጋን ለመከላከል ለሚደረገው ጥረት 10 ሚሊዮን ዶላር ለግሷል። ገንዘቡ በዓለም የምግብና እርሻ ድርጅት ፋኦ አማካይነት የበረሃ አንበጣን መስፋፋት ለመከላከል የሚደረገውን ጥረት ለማገዝ ይውላል ተብሏል። የተባበሩት መንግስታት ድርጅት በምስራቅ አፍሪካ የተከሰተውን የበረሃ አንበጣ ለመከላከል 138 ሚሊዮን ዶላር እንደሚያስፈልግ መግለጹ ይታወሳል። እስካሁን ድርጅቱ 33 ሚሊዮን ዶላር ገንዘብ ያሰባሰበ ሲሆን ለጋሽ ሀገራትና ዓለም አቀፍ ድርጅቶች ድጋፍ እንዲያደርጉ ጠይቋል። ኢትዮጵያን ጨምሮ በስድስት የምስራቅ አፍሪካ ሀገራት የተከሰተው የበረሃ አንበጣ በሰብሎች ላይ ከፍ ያለ ውድመት እያስከተለ ይገኛል። ስርጭቱና እያደረሰ ያለው ጉዳት ከረጅም ዓመታት በኋላ ከፍተኛው መሆኑም ተገልጿል። እነዚህ መረጃዎች ለዚህ ሰዓት ትሰሟቸው ዘንድ የያዝንላችሁ ነበሩ። እንዲህ እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።